ሰላም ሰላም ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ይሄ ከበዓል በፊት መለቀቅ የነበረበት ቪዲዮ ነው። ለበዓል ያዘጋጀሁት 2 ኪሎ ቅቤ ነበረኝ። ቅቤውን እንደዚህ ሞቅ እያደረኩ እያንጓለልኩት ነበረ፣ ከዛኛው ድስት ወደዛኛው ድስት ማለት ነው። ትንሽ ትንሽ ሞቅ ሲል መገልበጥ ማለት ነው። ቆሻሻ የመታጠን ምናምን ካለበት ይወጣል። እዩት እንደዚህ ማለት ነው። ልክ እሱ እንደዚህ ካወጣሁት በኋላ ለ2 ኪሎ ቅቤ 2 ጆግ ውሃ አረግና ፍሪጅ ውስጥ ለአንድ ሌሊት አሳድረዋለሁ። ለምንድነው ፍሪጅ ውስጥ የሚገባው? ቅቤው ወደ ላይ ድርቅ እንዲልልኝ። ለምን ለስለስ ካለ ከውሃው ጋር አንድ ላይ ይደባለቅና ሳንተከትከው ሰዓት ይጨርስብኛል። ለዛ ነው። እንደገናም ቅቤው እንዳያርብኝ ማለት ነው። እንደዚህ 2 ጆግ ውሃ ጨመርኩበትና ፍሪጅ ውስጥ አስገባሁት ማለት ነው። ፍሪጅ ውስጥ አድሮ ለንጋታው ነው አውጥቼ አጥልዬ እምከልሰው ማለት ነው። ቅቤውን ከልሼ የማዘጋጀው እንደዚህ ያስገባሁት እና ስትፈልጉ ትንሽ ነገር ቅመም እናንተ የምትፈልጉት ጨምራችሁ እኔ ያስገባሁትን ማውጣት ትችላላችሁ። እንደ ፍላጎት ነው፣ ግዴታ አይደለም። እኔ የሚጣፍጠኝን ነው የማደርገው። ለክትፎ አልጠቀምበትም፣ ብዙ ጊዜ ክትፎ ስለማልሰራ ለጨጨብሳ፣ ለገንፎ፣ ለዶሮ፣ ለወጥ፣ ለፍርፍር ምናምን ነው የምጠቀመውና ልጆቼም ገንፎና ጨጨብሳ በጣም ስለሚወዱ ለእነሱ ነው በብዛት እንትን የምጠቀምበት። እዚህ ጋር ትንሿ እያንጨበጨበችልኝ ነው እንግዲህ አጋዤ። እዩት እዚህ ጋር ያስገባሁት ቅመም ትንሽ የቀይ ሽንኩርት አደረኩኝ፣ አንድ ትንሽ የዝንጅብልና ቀይ ነጭ ሽንኩርት፣ ካሙን፣ ኮራሪማ፣ ጥቁር አዝሙድ፣ ነጭ አዝሙድ አርጌ እንደዚህ ቆንጆ ፈሶ ብላ ደግሞ እጄ ላይ ያለ የምቀነጥሰው ማለት ነው። በጣም ነው የሚጣፍጠው ቅቤው፣ እግዚአብሔርን ሞክሩት። በጣም ቆንጆ ቅቤ፣ የሚጣፍጥ ቅቤ ነው። ከዚህ እኔ ካስገባሁት ቅመም እናንተ የማትፈልጉትን ማውጣት ትችላላችሁ። እንደ ምርጫ ነው፣ ግዴታ አይደለም። በእንትን ብቻ መዘጋጀት ይቻላል። ኮራሪማና አብሽም ጨምሬያለሁ ያልነገርኳችሁ ነገር ኮራሪማ ትንሽ አብሽና ጥቁር አዝሙድና ነጭ አዝሙድ አድርጋችሁ ማዘጋጀት ይቻላል። እኔ ይሄኛው ሳዘጋጅ በጣም ስለምወደው ነው፣ ስለሚጣፍጥ ነው። ከሰል አዘጋጅቻለሁ። እንግዲህ ከታች እንዳያችሁት ውሃውን አጥልዬ ቅመሞቹን ጨምሬ እንደዚህ መንተክተክ ጀመረ ማለት ነው። እንደዚህ አረፋውን በደንብ እስከሚወጣ ማርገብገብ አይፈልግም እንዳያርብን። ከሰሉ ራሱ በደንብ ከተያያዘ እንደዚህ አንተከትከዋል። ይሄ አረፋ በደንብ እስከሚጠፋ እንደዚህ ማንተክተክ ማለት ነው። ብስል ሲል ቆንጆ ነው፣ ብዙ ጊዜም ይቆያል። ልክ እንደዚህ ማለት ነው። ይሄ አሁን ደርሷል ማለት ነው። በቃ አረፋው በስሏል። ቅቤው በደንብ በስሏል። አሁን ይሄኛው ማውጣት ነው ማለት ነው። አውጥተን ትንሽ ከቀዘቀዘ በኋላ ወደምንፈልገው ንጹህ ያጠናውን አጥበን በደንብ አጥነን ያዘጋጀነው እቃ ላይ ገልብጠን በንጽህና ማስቀመጥ መጠቀም እንችላለን። እስከ አንድ አመትም ምንም አይልም፣ ቆንጆ ነው። እዚህ ጋር ትንሽ ከቀዘቀዘ በኋላ ነው፣ ከአንድ ሰዓት ምናምን በኋላ ትንሿ ልጄም እያያችኋት ነው፣ አጋዤ ናት። እሷ እንግዲህ ቤት ስለምትውል ሌሎቹ ትምህርት ቤት ሄደው ነው። Vlog እንድሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። የምትፈልጉትን አይነት ጥያቄ ደግሞ ጠይቁኝ። የምችለው ከሆነ አሳያችኋለሁ፣ እሰራላችኋለሁ። እንደዚህ ይመስላል ማለት ነው። በደንብ እንደዚህ ጨርስ አድርጌ ያዘጋጀሁት። ማጥለያው ደግሞ ቅመሞቹ እንዳይገቡ ማለት ነው። እንደዚህ ያወጣሁትና በዛው በትኩስ ልጆቼ ስላልነበሩ ትምህርት ቤት ስለነበሩ ለንጋታው ቁርሳቸው ቆንጆ ጨጨብሳ ቂጣ ጋግሬ ያዘጋጀሁላቸው። በጣም ነው የሚያምረው ቅቤውን እዩት። ለነጋታው እንደዚህ ቆንጆ ቅቤ ሆነ ማለት ነው። እንደዚህ ፍርፍር ያለ ቅቤ ነው የሆነው። በርበሬ ጨመርኩኝ። ትንሽ ሞቅ አድርጌ ያቀለጥኩትና ቆንጆ ጨጨብሳ ሰራሁላቸው። ትንሿ መካከለኛ በተለይ በጣም ነው ጨጨብሳ የምትወደውና እዚህ ጋር እዩዋት እንዴት እንደምትራሱ ከመውደዷ የተነሳ wow እያለች ነው። ስለምትከታተሉን በጣም ነው የምናመሰግነው። Subscribe ማድረግ።